መምህር ኪሮስ አለማየሁን የማውቀው በ1970ዎቹ መቀሌ ከተማ ውስጥ ተክለ ሃይማኖት ቤተ ክርስቲያን በ20 ቀበሌዎቹ የሚኖር ወጣት በሳምንት አንዴ ቅዳሜ ዕለት በሚደረገው የወጣት ማህበር ስብሰባ ላይ ለመጀመሪያ ጊዜ በቀይ ሽብር ታስሮ ከቆየ በኋላ ተፈቶ ብዛት ያላቸውን ሀገራዊና ኢትዮጵያዊ ወኔ ቀስቃሽ ዘፈኖችን ሲዘፍን ያየሁበት ጊዜ ነው። በወቅቱ ወጣት ባልሆንም በፎቶ እንደምትመለከቱኝ ታዳጊ ሆኜ በግድ ታግዬ ነበር። ስብሰባው ላይም ሆነ እስከ ወጣት ዘማች ሆኜ ኤርትራ ድረስ የዘመትኩት። እነዚህ የምታያቸው የታጠቁ ወጣቶች በከፍተኛ የሀገር ፍቅር ስሜት ተነሳስተው ሻዕቢያ የዛኔው ከህወሀት በኋላ ለመታገል በየግንባሩ በፍላጎት የዘመቱ፣ የዛኔ ኪሮስ ከእስር እንዲወጣ በሰፊው ሲነገር የነበረው ዘፍኜ ወደ በረሃ እንዲሄድ ያደረግኩት ወጣት ተመልሼ ከአብዮቱ ጎን እቆማለሁ በማለት ነበር። በአጭር ጊዜ ውስጥ አይደለም መቀሌ ትግራይ በሙሉ እንዲሆን በመላው ኢትዮጵያ ኪሮስ አለማየሁ ስሙ ገነነ። ከእስር እንደተፈታ በወቅቱ ደርግ የምህረት አዋጅ አውጆ ስለነበረ እንዲህ በማለት በረሃ ላሉት ጥሪ አስተላለፈ። በአማርኛ ነው በነገራችን ላይ እኛ የምናቀርብላችሁ። በስህተት ዓላማ በረሃ ያላችሁ ትጣራለች ኢትዮጵያ እናታችሁ። በመቀጠልም ወራሪው ዚያድ ባሪ ኢትዮጵያ ሀገራችንን በመድፈሩና እንዲሁም ለሻዕቢያ እንዲህ ብሎ ዘፈነ። ያው ትግረኛ ነው። በአማርኛ ደግሞ ቀይ ባህር አይን ኢትዮጵያ ኑሯችን እሷ አይደለችም ወይ? ኪሮስም በዚህ አላበቃም። በህወሓት ጸረ ታሪክና የአባቶቻችን ገድል መካከል እንዲህ በማለት ለቀደሙ አባቶቻችን ሙዚቃ ሰርቶ ነበረ። እናስታውሳቸው የድሮ ወዳጆች አጥረው ያቆዩትን ሀገር እንጠብቃት በውድም በግድ። ተንቤን ማይጨው ላይ ደማቸውን አፍሰው አድዋ ሶሎዳ ላይ ወላጆቻቸውን አጥንቶቻቸውን ከስክሰዋል። ለሀገራቸው ሲሉ ወላጆች ህይወታቸውን አሳልፈዋል። ኪሮስ በጣም ብዙ ዘፈንና ለትግራይ ወረዳዎች ስማቸውን እየጠራ እንደዘፈነው ሁሉ በወቅቱ የነበሩት የኢትዮጵያ ክፍለ ሀገራት ስም እየጠራ ያዜመላቸው ኢትዮጵያዊ ጀግና ምርጥ ትግራይ ያፈራው ዘፋኝ ነበር። ኪሮስ እንኳን ተወለድክ ለማለት እንሞክራለን። በሁለት ቢላ የማይበላ ነው። በሁለት ቢላ ለሚበሉት ምንድን ያለው? መጉሮማይ ጎንደር ናብ ከብዲ ስሙማ ሕሙማ ወመሚ ብሏል። ወዳጆች፣ ዛሬ ይህን ሁሉ ለማለት ያነሳሳኝ እንግዲህ በሚቀጥለው ወር ልክ ህዳር ማን ነው ሐምሌ ሲመጣ ድምፃዊ ኪሮስ አለማየሁ የተወለደበት ወቅት ነው። ኪሮስ አለማየሁ እንግዲህ በተለይ ደግሞ የትግረኛን ባህላዊ ሙዚቃዎች በሙዚቃ ለሙዚቃም ለሀገርም ነው የታገለው። እንግዲህ ነፍሱን ይማረውና ሀጎስ ገብረ ሕይወትም እንዲሁም ደግሞ በዚህ አጋጣሚ ኪሮስ አለማየሁ የክብር ዶክትሬት ሽልማትም አግኝቶ ነበረ። የክቡር ዶክተር ኪሮስ አለማየሁ ከሀጎስ ገብረ ሕይወት ጋር በመሆን ለሀገራቸውም በጣም በተለይ ደግሞ ከትግራይ የወጡ ግን ለሀገራቸው የታገሉ አርቲስቶች ነበሩ። ብዙዎች ታውቃላችሁ። ኪሮስ አለማየሁ በህይወት እያለ ሀጎስም ገብረ ሕይወት ነፍሱን ይማረውና በህይወት እያሉ በጣም ብዙ ተጋድሎ ያደርጉ ነበረ። በተለይ ደግሞ ያው የነበረውን ስርዓት በመቃወም ለሀገራቸው አስተዋጽኦ አድርገዋል። በሙዚቃዎቻቸው በጣም ብዙ መስዋዕትነትን ከፍለዋል። ብዙ ጊዜ ታስረዋል። በቤተሰቦቻቸው እንግልት ደርሷል። ነፍሳቸው ካረፈ በኋላም የተለያዩ ነገሮችም ሲፈጠሩ ነበር። ታስታውሳላችሁ የክቡር ዶክተር ኪሮስ አለማየሁ መቃብርን ያኔ በብር ነበር የተሰራውና መቃብሩን ቆፍረው የሰረቁ ሁላ ተሰርቆ ነበርና ያሳፍራል። ምን እንደሚያተርፉ ባናቅም ግን እንዲህ አይነት ነገር ከኢትዮጵያዊነት ስብዕና የወረደ ነው፣ ያሳፍራልና ነፍሳችሁ በሰላም ትረፍ። በተለይ ደግሞ ክቡር ዶክተር ኪሮስ አለማየሁ ለትግረኛ ሙዚቃ ማደግ ከፍተኛ አስተዋጽኦ ያደረገ፣ ከሱ በኋላ ብዙዎች እሱን እያዩ የወጡ ነበሩ። ከኪሮስ አለማየሁ ልጆች ዛፏ ኪሮስ የአባቷን ፈለግ ተከትላ ሙዚቃ እንደምትሰራ እናውቃለን። አንደኛው ወንድ ልጁ ደግሞ ካፒቴን እንደሆነ እናውቃለን። ማዕረግ ኪሮስ አለማየሁ ይባላል። ዘሩን ተክተዋል። ልጆቹም የእሱን ፈለግ ተከትለው ለሀገራቸው አስተዋጽኦ እያደረጉ ነው ያሉትና ነፍሳቸው በሰላም እንዲያርፍ ምኞታችን ነው። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ በያላችሁበት ሰላማችሁ ይብዛ። ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እንመኛለን። አብሮ ለመኖር በሀሳብ የበላይነትና በውይይት እንመን የዛሬ መልእክታችን ነው። ውድ ቤተሰቦቻችን፣ ከ10 እስከ 11 በሚኖረን ቆይታ ኤዶ መለሰ ከቴክኒሻናችን ሙጃሂድ ሀሚድ ጋር ቆይታ እናደርጋለን። የተመረጡ ሙዚቃዎችን እንዲሁም ደግሞ የሀጫሉ ሁንዴሳ ሁለተኛ ዓመት እየተከበረ ነው ያለው። እንደምታዩት ሙሉ ድባቡ አለ። ከዛ ጋር ተያይዞ የቅርብ ወዳጆቹ፣ የሙያ አጋሮቹ በተለይ ደግሞ ከክፍለ ሀገር የሙት ዓመቱን መታሰቢያ በዓል ላይ ለመሳተፍ የመጡ ልጆች አሉ። ከእነሱ ጋር production አዘጋጅተናል። ቀጥታ ወደዛ እንመራችኋለን። በነገራችን ላይ እንደው መቀሌ አካባቢ እነ ኪሮስን ስናነሳ፣ በኦሮሚያ በኩል ደግሞ በተለይ ደግሞ ሀጫሉ ሁንዴሳ በሕይወት እያለ እሱም እንደዚሁ በተመሳሳይ ለሀገሩ ብዙ አስተዋጽኦ ሲያደርግ ነበር። ሰዎች ምን ያክል ተረድተውታል አልተረዱትም ጥያቄ ምልክት ውስጥ ቢሆንም ግን እኔ በግሌ እስከማውቀው ድረስ ጥሩ ኢትዮጵያዊ እንደነበረ በደንብ መናገር እችላለሁ። በሕይወት እያለ የማግኘት እድሉ ስላጋጠመኝ ማለት ነው። በተደጋጋሚ ኢትዮጵያዊነቱን በጣም የሚወድ ሙዚቀኛ ነበር። ያው ብዙ ተጽዕኖችም ተፈጥረውበት አልፈዋል። እንደውም በተለይ ሀጫሉ ካረፈ በኋላ ብዙዎች ስሜታቸው ተቀይሯል። Interview ዎቹ ሲሰሙ፣ የቅርብ ሰዎች ስለሱ መናገር ሲጀምሩ አብዛኛው ሰው በፊት የነበረው ስሜትና ሀጫሉ ካረፈ በኋላ የነበረው ስሜት በጣም ልዩነት አለ። ከወንድሙ ጋርም ቆይታ የማድረግ አጋጣሚው ነበረኝ። በቀጣይ ፕሮግራማችን ላይ ወንድሙ ስለ ሀጫሉ የሚለውን አቀርብላችኋለሁ። ለዛሬ ግን ከክፍለ ሀገርም የመጡ አሉ። እነ ጋዜጠኛ መሰረት ዳባም ስለ ሀጫሉ ሁንዴሳ ምን ይላሉ የሚለውን የሁለተኛ ዓመት መታሰቢያው በዓል ላይ ሆነን ቆይታ እናደርጋለን። በያላችሁበት አብራችሁን ቆዩ። ሀሳብ አስተያየቶቻችሁን በ0115 54 33 16፣ በ0115 54 33 19 ላይ ልታደርሱን ትችላላችሁ። በያላችሁበት መልካም ቆይታ። ህልፈቱን የሰማሽው በምን አጋጣሚ ውስጥ ሆነሽ ነበር? ሞቱን የሰማሽው፣ ሀዘኑን የሰማሽው?
እኔ በዛ ቀን ቤት ነበርኩና ከወንድሟ ጋር እንትን የሰማሁ ነበረ። ማለት ከሃጫሉ ወንድም ጋር እንትን በፌስቡክ ያወራን ነበረ። እኔ ቤተሰብ ነው፣ እንደ ቤተሰብ ነበር። ሚስቱ ጋር እሱ ነው ካመጣኝ። ከዛ ከሚስቱ ጋር ከወንድሟ ጋር ቤተሰብ ነው። በጣም እንትን ነው ሲሰማም እኔ በድንጋጤ ማለት ነው እንደዚሁ እውነት አልመሰለኝም። ከዛ በኋላ ለብዙ ሰው በቃ አዎ ምናምን ወንድሜ ሁሉም ሰው ያለቅሳል። ከዛ በኋላ ፌስቡክ ሳይ Black Day Black Day እኛ ነው መጀመሪያ ጳውሎስ ሆስፒታል የደረሰን ማለት ነው። በዛ ጊዜ ብዙ ሰዓት እዛ ጋር ቆሞ ነበረ እዚህ የሱ ሬሳ ማለት ነው። ምንም ሳልመረመር ምንም እንትን ሳልል በቃ ያው ሄደ። ቀብር ራሱ በግድ ነው። ሞት ካለ ሞት እኖራለሁ፣ ከሞትኩ እሞታለሁ ብዬ ቀብር ራሱ ሄጃለሁ። ጊንጫ አደርኩና ከጓደኞቼ ጋር ብዙ ሰው ነን እኛ አርቲስቶች አሉ። ሄድኩና በቃ ያው በጣም ሀዘን ተሰምቶኛል።
አጫሉን ላንቺ በምንድን ነው የምትገልጪው? ከአጫሉ የምታስታውሽው በዚህ ነው የማስታውሰው ብለሽ በምንድን ነው የምታስታውሽው?
ሃጫሉን የማስታውሰው ክፍለ ሀገር ወለጋ መጥቶ ነበረ። በዛ ጊዜ መጽሐፍ የሆነ አብርሃም የሚባል ልጅ መጽሐፍ ምርቃት ነበረ። እሱ በመኪና ጅማ ላይ አደጋ አጋጥሞት ነበረ። ከዛ እኔን በቴሌቪዥን ነው አየን እንደዚህ live የዘፈንኩ ማለት ነው። ባንድ ውስጥ ወለጋ ውስጥ ጴንጤዎች ዘፋኝ ምናምን አለ። እንደዚህ live የዘፈነች እሷ ድምጿ በጣም ያምራል። ከሰው ከሰው እኔን አገኘና ሰው ፊት ለፊት ምርቃት ነበረ፣ ግቢ ወለጋ ምርቃት ነበረና ሰው ፊት ለፊት ሰው በዛበት ቦታ ማለት ነው ቃል ገባል። እሷን አግዛታለሁ፣ በጣም ድምፅ አላት እና እናንተም ከእሷ ጎን ቆሙ ምናምን ብሎ በቃ አወራ። ከዛ በኋላ እኔን ጠራኝ ከክፍለ ሀገር እዚህ መጣሁ። ለማንኛውም አንድ ክሊፕ ከፍሎኝ ሰርቻለሁ። በክሊፕ ነው እሱ።
ምንድን ነው እስቲ ትንሽ አስታውሽን፣ በድምፅ አስታውሽን ትንሽ።
Bargoja gora ashama bira rigana more rigati ke lagara kana ko kana ko ko lagara.
ከአጫሉ ሙዚቃ በጣም የምትወጂው ውስጥሽ የቀረ?
Jira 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 bulle bari argoda.
ከአዲሱ አልበም የምትሞክሪው ያለሽ?
ከአዲሱ ገለቶማ ገለቶማ።
እስቲ ስለ አዲሱ አልበም ምን የምትይል ነገር አለሽ? ይህንን ቪዲዮ ለሚከታተሉ ቤተሰቦቻችንስ አልበሙን ምንድን ነው የምትያቸው? እንዴት ነው የምትጋብዣቸው?
ማንም ሰው ቅጂና በእንትና ላይ ዩቱብ ላይ ሰዎች በቃ እንትን አድርጓል፣ ቢዝነስ አድርጓል። ሰው በቃ ለቤተሰብ የማያስበው ሰው፣ ለሃጫሉ የማያዝን ሰው ማለት ነው። በቃ original ኡን ማግዛት አለበት። በሃጫሉ እንትን ላይ ቢዝነስ እንዳይሰራ ይሄ ነው የምፈልገው።
መልካም፣ አመሰግናለሁ። መጨረሻ የቀረ ነገር አለ? እድሉን ሰጥቼሻለሁ። የፈለግሽውን መልእክት ማስተላለፍ ትችያለሽ፣ ለአድናቂዎቹ፣ ለቤተሰቦቹ።
የምለው በቃ ሲዲውን original ገዝቶ፣ ሁሉም በ original እንደ አቅሙ ገዝቶ ቤት ማስቀመጥ ነው የምለው።
አመሰግናለሁ። ከየት ነው የመጣኸው? ማን ልበል?
ሞቲ፣ አርቲስት ሞቲ አባደሌ ይባላል። ዜማ እና ግጥም ደራሲ ነኝ።
የአጫሉ አልበም ላይ ምን ያክል ስራዎችን አብራችሁ ሰርታችኋል? በተለይ አዲሱ አልበም ላይ።
አዲሱ አልበም ላይ ብዙ ጊዜ እሱ በራሱ ነው ስራዎችን የሚሰራው። በጣም ጠንካራ ጸሐፊና ዜማ ደራሲ ነው እሱ ራሱ። ትውውቃችን በዚህ ሳይሆን የመጀመሪያ አልበሙ የለቀቀ አካባቢ ታምራት ከበደ ይባላል። የመጀመሪያውን አልበም ያቀናበረለት፣ ሌሎችም ይገኙበታል። ያኔ ቦሌ አካባቢ ነበረና ከዛ ነው የተዋወቅነው። በጣም መልካም ሰውና ለሰው አሳቢ፣ ሁሉንም ማንኛውም ሰው እንደ ሰው በማንነቱ የሚያከብርና በጣም ትልቅ ሰው መሆኑ ነው የማውቀው። እኔ ከእሱ የተማርኩት ነገርና መጀመሪያም ላይ ሁለተኛ አልበሙ ላይ ያስቀመጠው ምንም አይነት ሰው አሁን ላይ እሱ ላይ በሚያወራ በሌላ ነገር angle አንስቶ የሚያወራበት ሳይሆን ሰውን በሰውነቱ በማንነቱ የሚያከብርና ለሰው አዛኝ የሆነ ሰው ነው። አሁን ሁለተኛ አልበሙ ላይም ሆነ አንደኛ አልበሙ ላይ ምን አንስተዋል ካልሽው ስለ ራሱ ያደገበት አንድ ጸሐፊ ወይም ደግሞ እንደ አርቲስት ዜማ ደራሲና ግጥም ጸሐፊ አካባቢው ያለውን ነገር በደንብ ነው build የሚያደርገው መጀመሪያ። ከዛም እሱ ከኛም አልፎ ስለ ብሔር ብሔረሰብ ብዙ ቦታ ላይ ነካክቷል። ሰው መጎዳት የለበትም፣ መከበር አለበት የሚል ሰው ነው። እና አሁን አዲሱ አልበሙ ላይ ደግሞ ብዙ የተለያየ idea ዎችን አንስቷል። ስለ ህፃናቶች፣ ወላጅ አልባ የሆኑ ህፃናቶችን አንስቷል። በጣም issue በጣም ገራሚ የሆነ issue ነው። አባት የሌለው ህፃን እንዴት ምን ላይ እንደሚያድገው የታወቀ ነው። አባት ያለው ራሱ፣ ቤተሰብ ያላቸው ራሱ ለማሳደግ ከባድ በሆነበት time ላይ ግን አባት የሌላቸው ጥላ እንሆንላቸው መሆን አለብን የሚለው ሀሳብ እዛ ላይ አስቀምጧል። ደግሞ ለእውነት የተሰዉ ሰዎችንም ደግሞ thank you ብሎ እዛ ላይ አንስቷል። ላለው ሰው ነው ሰው ብዙ ጊዜ thank you የሚለው። እሱ በዚህ idea ላይ አልበሙ ላይ ብዙ ነገሮችን አስቀምጧል። እንደኔ ከሱ እንደሱ ባልሆንም እንደሱ መሆን ቢቻል፣ ማንኛውም አርቲስት እንደሱ ስለ እውነት ቢቆምና ስለ እውነት ቢናገር ደስ ይለኛል። ይሄንን ነው።
በተለይ እንግዲህ አዲሱ አልበም የመጨረሻ እስትንፋሱ ያረፈበት አልበም የተወሰኑ ስራዎችን አብራችሁ ሰርታችኋል።
እኔ ይሄኛው ስራ ላይ አስተያየት በመስጠት እሱ የተወሰነ ነገሮችን ሲሰማ ይሄ እንዲህ ቢሆን በሚለው እንጂ ዜማም ሆነ ግጥም አልሰጠሁትም።
እዚህኛው ላይ አልሰጠኸውም።
አዎ።
እስቲ የመጨረሻውን አልበም ሲሰራ ስሜቱ ምን ይመስል ነበረ?
ስሜቱ
በምን አይነት ስሜት ውስጥ ሆኖ ነበር አልበሙ ሲሰራ የነበረው? በተለይ ቁጥር 3 እንግዲህ የመጨረሻው አልበም ነው።
አልበሙ ሲሰራ እኔ አንድ ስለውና አሰምቼ ነበር። በጣም እዚህ ስራዎቹን የጻፍኩትንም ሆነ ያዜምኩትን ወዶት ነበር። ግን እዛ cover ላይ ደግሞ variety መኖር አለበት። ለዛ እሱ ያዘጋጀበት ቦታ ላይ ነው እኔ ድጋሚ እንትን ያደረኩለት። አውርተን ነበር፣ ግን አልበም ላይ ለማስገባት ያው ገብቶ order አድርጎ ነው ያስቀመጠው። እሱ ሲጀመር ሲገባ አሁን ይሄ final ግን ሲገባ እሱ sample ብሎ ሲገባ ራሱ ስትሰሚ ገና sample ማለት ያላለቀ ስራ ማለት ነው። ሌሎቹ ከሚሰሩት በላይ ነው sample ኡ ራሱ እንደ master አድርጎ የሚገባው ማለት ነው። እና ይሄ መጨረሻ ላይ ስሜቱ ህዝብ እየተጎዳ ነበር። ነገሮቹ እየተለወጡ ነበር። መጀመሪያ አቀባበል ላይ ሁሉም ቲሸርት ለብሶ ይሄን የነበረውን ስርዓት ሲሸኝ ሸኝቶ በአዲስ መንፈስ ይቺን ሀገር ኢትዮጵያ ማለት ነው፣ ማለት የሁላችንም የሆነች ኢትዮጵያ፣ ኦሮሞንም ሆነ ማንኛውም ብሔር ተከባብሮ የሚኖርበት ኢትዮጵያ እንድትፈጠር ስሜቱ ነበር። እየተቀየረ ሲሄድ እንደ ማንኛውም የ art ሰው ውስጡ እየተጎዳ ነበር። ሰው ሲሞት ኦሮሞ ስለሆነ Mister X ወይ Mister Y ሆኖ ሳይሆን ሰላም እየጠፋ ሲሄድ፣ እንደምታውቂው እንደምናየው ነገሮቹ እየተቀየሩ ሲሄዱ፣ ወደማይሆን ነገር እየተቀየሩ ሲሄዱ ስሜቱ እየተጎዳ ነበር። እሱ የፖለቲካ ሰው ሆኖ አይደለም ይሄ ነገር ለፖለቲካ ጥቅም ብሎ ነው እሱን ያቀረበው። ማንኛውንም ህዝብ አይደለም ይሄ ነው ልልሽ ግን አልችልም። ፈጣሪ ነው የገደለው። ሰው ሰበብ ሆኖበታል። ሰበብ በሆነበት ግን ለራሱ ጥቅም ብሎ ነው ሰው እንደዚህ ያደረገው እንጂ ይሄ እንዲህ ነው የምንለው አይደለም። ግን እሱ የሞተበት መንገድ ያ የእውነት የእውነት ሰው ስለሆነ።
አጫሉን ብዙ ጊዜ ሰዎች በጣም ዘረኛ ነው፣ በጣም ጽንፈኛ ነው፣ አማራ ጠል ነው እያሉ ሲያሙት እንሰማለን። እውነት አጫሉ ያ ነበረ? የኢትዮጵያ ሕዝብስ አጫሉን ምን ያክል ተረድቶታል? በተለይ ከመሞቱ በፊትና ከሞተ በኋላ።
እኛ ሀገር ላይ እውነትሽ የሚወጣው እያለሽ አይደለም። ብዙ ሰው ያው እሱን የሚያውቀው በ negative oppose ነው። ያን ደግሞ ያስደረገው የተለያየ የፖለቲካ ቁማር የሚጫወቱ ሰዎች ናቸው እንደዚህ ያደረጉት። ልጁ አሁን ሌላ ዘፋኝ አለ፣ አንድ ላስነሳልሽ ነኝ። ወልቃይት ጠገዴ፣ ሰሜን አርማጭሆ፣ ዳንሻና ሁመራ ሰውም ጎንደሬ ነው መሬቱም የአማራ ብሎ ነው እዛ አካባቢ ላይ እንደዚህ ያደረገው። አሁን ሰው ነው እንኳን ብሔር ብሔር ኦሮሞ ሊኖር ይችላል፣ እዛ ወልቃይት ላይ አማራ ሊሆን ይችላል፣ ሌላ ወሎ ጎንደሬ ነው ብሎ specific ሲያደርገው ራሱ ዘረኛ ነው አላለም። ግን እሱ
ጤና ይስጥልን። ጥሩ ነው፣ አሁን ይሰማል። ውድ ቤተሰቦቻችን፣ አሁን ደግሞ በትናንትናው ዕለት እንግዲህ እስራኤል ሀገር አንድ ትልቅ ሙዚቀኛ፣ የህይወት ዘመን ተሸላሚም ሙዚቀኛ እስራኤል ሀገር ሽልማት አግኝቷል። ሀገሩ ላይም በእርግጥ ሽልማት የማግኘት እድሉ አጋጥሞታል። አርቲስት አበበ መለሰ የክብር ዶክተር እንዲሁም ደግሞ ሎሬት ተጨማሪ ሽልማት አግኝቷል። ከአቤ ጋር ቆይታ እናደርጋለን። አብራችሁን ቆዩ። አቤ፣ እንኳን ደስ ያለህ።
እንኳን አብሮ ደስ አለን።
ያው በጣም ደስ ብሎኛል፣ ስላገኘሁህ ደስ ብሎኛል። ሽልማቱ ማን የሸለመህ? በተለይ ደግሞ ሽልማቱን የሰጡ ሰዎች በራሱ ትልልቅ፣ በተለይ በዓለም ደረጃ ተጽዕኖ ፈጣሪ ሰዎች ነበሩና እስቲ ምን ይመስል ነበረ የሽልማቱን ስትቀበል የነበረ ስሜት? ከዛ ወደ ሌሎቹ ጥያቄዎች እንሄዳለን።
እሺ፣ አመሰግናለሁ ሄድቴ። ሽልማቱን ያበረከቱልኝ በመጀመሪያ ደረጃ አቅራቢው የቀድሞው የፖሊስ ደህንነት የ security ጉዳይ ኃላፊው ጋዲ ባርከን ነው። ሽልማቱን ደግሞ የሰጡን የቀድሞ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ናቸው። ያው ሁለቱ ናቸው እንግዲህ ብዙ የኮንግረስ አባላት በተገኙበት ማለት ነው። የአሁኑ የገዢው ፓርቲ የኮንግረስ አባላት እና የድሮዎችን ተቃዋሚዎች በማለት ደረጃ ነው። እነሱ ባሉበት ነው እንግዲህ ያ ሁሉ ሰው ባለበት ሽልማቱ የተሰጠኝ።
ሽልማቱ የተበረከተልህ በምን አስተዋጽኦ ነው?
ሽልማቱ የተሰጠው በኢትዮጵያ በሰሯቸው ስራዎች ነው። ኢትዮጵያ ውስጥ ለረጅም ጊዜ በሰሯቸው ስራዎች እና ያው ከብዛታቸው አንጻር፣ ከጥራታቸው አንጻር፣ ከተሰሚነታቸው አንጻር ተገምግሞ ታይቶ፣ በዚህ በኩል ደግሞ ጋዲ አበሻ ስለሆነ፣ የኢትዮጵያ ሙዚቃ ስለሚሰማ፣ የኢትዮጵያን እንትን ስለሚያደምጥ፣ ያው ያለውን ነገር እንትን ብሎ በዚህ ደረጃ ነው እንግዲህ ያ ታይቶ ወደ እነ ቢቢ ጋር ቀርቦ ሽልማት እንዲሰጠኝ የተደረገው።
ጋዲ እንግዲህ እስራኤል ሀገር የሚኖር ትውልደ ኢትዮጵያዊ፣ ያው በተለይ በደህንነት ዘርፉም ወደ ቦታ ሲመጣ ብዙ ኢትዮጵያኖች ደስ ብሏቸው ነበርና ምንድን ነው የተሰማ ከሱ እጅ መቀበል? በተለይ ደግሞ ከሀገርህ ውጪ ሰው ሀገር ላይ፣ በእርግጥ እስራኤል ሁለተኛ ሀገርህ ነች፣ ቢሆንም ግን ሰው ሀገር ላይ ሆኖ ሽልማት መቀበል የሚፈጥረው ስሜት ምን ይመስል ነበረ? በተለይ ደግሞ ከጋዲ ጋር የማውራት እድሉ አጋጥሞህ ነበረ በሀገራዊ ጉዳዮች ላይ?
አዎ፣ ጋዲና እኔ ይጠራኛል። እዛ እንትን ይሉታል፣ በዛ ኮንግረስ ቢሮ ድረስ ምናምን ይጠራኝና ያናግረኛል። አንድ ሁለት ሶስቴ ጠርቶ አናግሮኛል። ቡና የሙዚቃ ፍቅር በጣም በጣም አለው ነው። ግን ሙዚቀኞች ኢትዮጵያ ሀገር
ይቆራረጣል። አቤ፣ ስልክህን አስተካክለው፣ ይቆራረጣል። አሁንስ?
ውድ ቤተሰቦቻችን፣ በነገራችን ላይ እስራኤል ሀገር ነው አቤ ያለው። እንግዲህ እያወራን ያለ ነው እስራኤል ሀገር ነው። እኛ ኢትዮጵያ፣ እሱ ደግሞ እስራኤል ሆኖ ሁለተኛ ሀገሩ ላይ ነው እያወራን ያለው ነውና የስልክ መቆራረጥ ሲኖር ያው ከግንዛቤ ውስጥ እንድታስገቡልን እንፈልጋለን። አቤ ቀጥል አሁን። ስልክ መሀል ላይ እየተቆራረጠ ነው።
ሁለት ነበሩ።
አይሰማም አቤ?
የእናንተ ይሰማል። ትንሽ የመቆራረጥ ባህሪ ያለው።
አሁን ጥሩ ነው። እሺ አሁን ቀጥል።
አሁን ይሰማል?
አዎ ቀጥል አቤ።
እና ከዚህ በፊት በኮንግረስ ውስጥ አበሾች ተመርጠው ነበሩ። አንድ ሁለት ሶስት አራት ሰዎች ነበሩ። ከእነሱ የሚለየው ጋዲ ምንድን ነው? እነሱ ለሀበሻው ይታገላሉ። እዚህ ላለው ሀበሻ ይታገላሉ። ለተጎዳውም ሆነ አቤት ለሚለውም ሆነ በጣም ቀኝ እጅ ሆነው ይሰራሉ። ብዙ ሰርተዋል ብዙዎቹ። በተለይ አዲሱ የሚባለው አሁን ኢትዮጵያ ውስጥ ነው የሚኖረው አዲሱ መሰለ በጣም ታግሏል። የጋዲ ግን የሚለየው ምንድን ነው? ኢትዮጵያውያን እዚህ ያሉትን ሳይሆን ሀበሻ ኢትዮጵያዊ የሆነውን በኢየሩሳሌም ላይ በገዳማቶቻችን ላይ የግብፅ እንትኖች ተጽዕኖ አድርጎ ቦታችን ሲቀሙን ሄዶ በስልጣኑ ተጠቅሞ ከቤንጃሚን ኔታንያሁ እውቅና ውጪ ሄዶ ተጠቅሞ ነው ያባረራቸው እንትኖችን እና የኢትዮጵያኖችን ሰንደቅ ዓላማውንም እንትን ያደረገ ከፍ ያደረገው የኢትዮጵያን ሰንደቅ ዓላማ። እና በዚህ ምክንያት እንደውም ግብጾች I think የግብፅ ጠቅላይ ሚኒስትር ደውሎለት መሰለኝ ለቤንጃሚን ኔታንያሁ፣ ራሱ ሲያጫውተኝ ነው ጋዲ ሲነግረኝ፣ እንዴ ለምንድን ነው እንዲህ እንዲህ ያደረገው ሄደ ሲለኝ፣ አይ ኔታንያሁ አንተ አገር መምራት ነው ስራ፣ የአንተ ስራ አገር መምራት ነው፣ የአንተ ስራ አገር ነው የምትመራው፣ የእኔ ስራ ደግሞ የደህንነት ስራና የፖሊስ የሰዎችን ደህንነት እና እንትን የማስከበር ስለሆነ በስራ ውስጥ አትግባብኝ ነው ያልኩት ነው ያለኝ ጋዲ ለቢቢ ኔታንያሁ። እና ገዳማት ድረስ ሄዶ ለእኛ ለወገኖቻችን ለኢትዮጵያኖች ነው የምልሽ፣ ለኢትዮጵያኖች፣ ለኢትዮጵያ ለምትባል አገር፣ ለዛች ለድሃ ሀገራችን፣ ለሌላ ወገኖቻችን እዚህ ሲሰቃዩ የደረሰላቸው ሰው ነው ጋዲ ይባርካል። ስለዚህ ኢትዮጵያዊነት ደሞ ውስጥ ሁሉ ያለው ሰው ነው። እስራኤል ሀገር ብቻ አይደለም የሚያገለግለው እና ኢትዮጵያ ከፍቅሩ የተነሳ ኢትዮጵያ እየተመላለሰ ብዙ ጊዜ በእናንተ ጋር interview ምናምን እንዳደረገ ሁሉ አውቃለሁ። እሱም ነግሮኛል እና ከእሱ ጋር በቅርበት እንገናኛለን እና ያ ሁኔታም ተጨምሮበት ነው ከዛ ቤንጃሚን ኔታንያሁ ያገኘሁት። ከቤንጃሚን ኔታንያሁ እጅ መቀበል የሰጠኝ ስሜት ምንድን ነው? ምናልባት እኔ በሀገሬ ውስጥ የሰሯቸውን ስራዎች ለዛ እውቅና ሲሰጡኝና እንትን ስል በጣም ነው የገረመኝ። በጣም ምናምን ብዬ አልጠበቅኩም።
እኔም
ኢትዮጵያ ለሰራሁት ስራ እዚህ ሀገር ማንም አይጠብቅም። ሁሉም የሚደነግጥ የደነገጠውም ለዚህ ነው እና እውቅና ሰጥተውኝ ደግሞ በጣም በአድናቆት እዛው ላይ ጋዲ ባርከን ነው ንግግር ያደረገው። ኢትዮጵያ ውስጥ ብዙ የሰራ፣ ይሄን ያህል ዜማ የሰራ፣ እንዲህ እንዲህ ያደረገ፣ እንዲህ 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 ብሎ ነው እንትን ያደረገ ያስተዋወቀው እና እንትን ያለው። እንደውም ሶስት ነው ያነሳኝ ኮርስ ውስጥ እና ሀገሬ ውስጥ ነው የሰራሁት ያን ያህል ጊዜ። ብዙ ስሜቴ ኢትዮጵያዊ ነው። ብዙ ነገር ኢትዮጵያ ያደኩት ኢትዮጵያ ውስጥ ነው፣ የኖርኩት ኢትዮጵያ ውስጥ፣ ያረጀሁት ማለት ይቻላል ጎልማና ሴቴን ሁሉ የጨረስኩት ኢትዮጵያ ውስጥ ነው። እዚህ ሀገር በጡረታ ዘመን ነው የመጣሁት ሲያመኝ፣ እውነቴን ነው። እና ስታመምና ጥሩ ሕክምና ለማግኘት ስል እንጂ እንዲሁም አልመጣም ነበር። ሕክምና ሳጣ ደም ግፊቱም ኩላሊቱ ምኑ ምኑ እንትን ሲል አይ እንግዲህ ወደ ቤተሰቦቼ ልሄድ፣ እንግዲህ እናቴም እዚህ ነው ያለችው፣ እህቶቼም ወንድሞቼም ከ100 በላይ ቤተሰቦች እዚህ ያሉ።
ልጆችህም አሉ።
ቤተሰቦችም ሄጄ ልጆቼም ቀላቀል ብዬ ወዲ
እንደውም አቤ፣ እንደውም ትንሹ ልጅህ ቤቢ ወይም ደግሞ ሙሴ በጣም ጎበዝ ድምፃዊ እንደሆነ አውቃለሁ።
አዎ፣ በጣም ቆንጆ ድምፅ አለው። አሁንም ከኔ ጋር እየሰራ ነው። ሙሉ ካሴት በጣም እየተዘጋጀ ነው። በጣም ጥረት እያደረገ ነው። እግዚአብሔር እርዳታ የሚቀጥለው ዓመት አካባቢ ላይ እንግዲህ ለህዝብ እናደርሳለን የሚል እየታገለ ነው። እሱ
እህትህ ኬረን መለሰ፣ ወንድምህ ዘመነ መለሰ፣ እነሱም ደግሞ ጎበዝ ድምፃውያኖች ናቸው። ሊሊም አይደል? ሊሊም።
አዎ፣ ሊሊም አዎ። በተለይ ዘሜ በ1970ዎቹ በጣም star ከነበሩት እና በጣም ከኤፍሬም ጋር አውጥቶ ጥሩ የእነሱን ያህል በጣም እንትን ባይልም ግን በጣም ጥሩ ተደማጭነት አግኝቶ ታዋቂ የነበረ ጥሩ ድምፃዊ ነበር። ዘሜ ያኔ
ቀድሞ ነው የገባው
ሀገር ሲመጣ ነው።
ሙዚቃ ቀድሞ ነው የጀመረው። ከኤፍሬም ጋር ያገናኘህ እሱ ነው። ከኤፍሬም ጋር ያገናኘህም እሱ ነበር።
እንዴ እየነገርኩሽ፣ አዎ፣ ያኔ ገባሽ ቦታ ነበረው ዘሜ በየመድረኩ ከነጥላሁን ገሰሰ ጋር ይሰራ ስለነበረ ከነጥላሁን ገሰሰ ጋር መስራት ትልቅ ነገር ነው እና እዛ ላይ እንግዲህ ዘሜ ምናምን ስላለው ሙዚቃ ቤቶችን ፈልገው አናግረውት በአጋጣሚ ከኤፍሬም ጋር ይተዋወቃሉ። እሱ ደግሞ እኔ ወንድሜ ጥሩ ዜማ የሚሰራል እና አሁን አንተ ዜማ ከሌለ ላልወሰደ ብሎ ነው ወስዶ ኤፍሬም ያስተዋወቀኝ እና ኤፍሬም ታምሩና እኔን ያስተዋወቀን ታናሽ ወንድሜ ዘመነ መለሰ ነው።
አቤ እንግዲህ የወርቃማው ዘመን የኢትዮጵያ ሙዚቃ አሻራ ካሳረፉ የወርቃማው ዘመን ትውልዶች ውስጥ አንዱ አንተ ነህ። አንተ ስትነሳ ደግሞ አብሮ ይልምሽም ይነሳልና ምናልባት የኑሮ ሁኔታ ነው አሁን ሁለታችሁን የለያችሁ እንጂ የሁለታችሁን ስም ለይቶ መጥራት ከባድ ነበር አይደል በፊት?
አዎ፣ ለዘመናት እንግዲህ አብረን የሰራ ነው ማለት አብረን ስል እኔ ዜማውን እሰራለሁ፣ እሱ ግጥሙን ይሰራል። በጥምረት በጣም ብዙ ዘመን የሰራ ነው እና ያው እኔ ስነሳ ይልምሽ መነሳቱ አይቀርም። እኔና ይልምሽ ስንነሳ ሮሃ ባንድ ይነሳል። እንግዲህ እነ ሮሃ አንድ ሲነሱ ደግሞ እነ ኤፍሬም ታምሩ፣ እነ አረጋኝ፣ እነ ነዋይ፣ እነ ኬኔዲ፣ እነ ፀሐዬ ሁሉ፣ እነ ጸጋዬ ሁሉ፣ እነ ቴዲ ታደሰ ሁሉ ይነሳሉ እና ምልማል እነ ኮኮ ሁሉ ይነሳሉ። እንግዲህ ሁሉም ይነሳል በየእንትኑ እንግዲህ ከሮሃ ጋር ማለት ነው።
ድሬዳዋ ላይ ከኬኔዲ ጋር ሆናችሁ አንድ ገጠመኝ ነበራችሁ ይባላል። በተለይ ደግሞ የወጋየውን ህልፈት ስትሰማ በዛ ስሜት ውስጥ ሆነህ አንድ ሙዚቃ እንደሰራህም አስታውሳለሁ።
አዎ።
ምን አይነት ስሜት ውስጥ ሆነህ?
ምንድነው? እሺ።
ምን አይነት ስሜት ውስጥ ሆነህ ነው የሰራኸው?
አሁን እንግዲህ በሀዘን ስሜት ውስጥ ሆኜ ነው የሰራሁት። ማለት በጣም የምወደው ሁላችንም አርቲስት ሁሉ ይወዳሉ። ወጊሾን ማንም ወጋየሁን ንጋቱን የማይወድ ሰው የለም። የወጋየሁን መልካም ሰውነት የማያውቅ ሰው ማንም የለም። እሱ እየተጎዳ ሌሎችን በቃ የትም ቦታ ሲሄድ እሱ ሰዎች ደግሞ ይከቡታል። አብረን አንድ ሰፈር ነው ያለ ነው። ደግሞ ጎረቤት ነን ሲበዛ አንድ ግቢ ነው የእሱ ግቢ እና የኔ ግቢ መግቢያው አንድ ነው። ከዛ ወደ ቀኝ የሱ ግቢ ነው፣ ወደ ግራ የኔ ግቢ ነው እና በጣም ነው የምንቀራረበው እና መታመሙን አውቃለሁ እና አልፎ አልፎ እየሄድኩ እና አይሄዱም፣ አይጠይቁትም። ሁለት ፀሐይ ነፍሱ ይማረው ታምራት ሞላን ደግሞ አይቼዋለሁ አንድ ሁለቴ ደግሞ እንደዚህ እና ብዙዎቹ ሲመጡ አላያቸውም እና ለምንድን ነው የማይመጡት እና ጠይቃለሁ ደግሞ አልፎ አልፎ እየሄድኩኝ ስጠይቀው እና በዚህ ሁኔታ ላይ እንግዲህ ድሬዳዋ ሄጄ እዛ ሆነን ከኬኔዲ ጋር ለስራ ሄደን ጠዋት ላይ ተደውሎ የወጋየሁን ሞት ሲነገረኝ ለቅሶ ነው የሰማሁት። እንደውም በቴሌፎን በቤት ስልክ ነው የተደወለልኝ። ያኔ ሞባይል አልነበረም እና በቃ ምንድን ነው ስል ወጊሾ እኮ አረፈ ሲሆን እሪ ያልኩ ምናምን ኬኔዲ ስነግረው ኬኔዲ መቼም በጣም ቦኖ ኬኔዲ ራሱ በቃ እንባው በቃ አይኑ ላይ ምናምን አለ። ከዛ በቃ ድረሳለ ድሬዳዋ ውስጥ ያው ውሃው ይመጣል ጫቱ ባለ ብለን ስንል ያው መጨረሻ ላይ የሀዘን ስሜት እያለን keyboard ተቸግሬ በሀሳብ ተሰማርቼ በቆሜ ስሰቃይ ያልጠየቀኝ ስሞት ቢያለቅስልኝ ያልኩ እዛው ላይ እየጻፍኩኝ ማንጎራጎር ማንጎራጎር ኬኔዲ እየተቀበለ በጣም በከባድ ለቅሶ ነው የሰራ ነው። ኬኔዲ እንባ እያነባ እንባ ላይ የሰራ ነው ይላል።
መልካም።
ንጋቱ ማስታወሻ።
መልካም። ስለዚህ የመጨረሻ ሀሳብ የሚሆነው ያው ሽልማት ላይ ነው ያለኸው፣ ሁላችንም ደስ ብሎናል። ኢትዮጵያን ጭምር ነው ያስጠራኸው። ዓለም አቀፍ ተጽዕኖ በፈጣሪ ሰዎች ፈጣሪ በሆኑ ሀገራት አይን ውስጥ ነው ኢትዮጵያ እንድትገባ ያደረግከውና መጨረሻ ላይ የምትጋብዘን ሙዚቃ በተለይ ካለንበት ወቅታዊ ነገሮች አንጻር የትኛውን ሙዚቃ ነው ካንተ ስራ?
እኔ አሁን ብዙ ዘፈኖችን ወዳቸዋለሁ፣ ግን በአሁኑ ሰዓት በተለይ ቢዘፈንልኝ የምፈልገው መተባበር ቢኖር የሚለውን ስራዬን ነው። መተባበር ቢኖር ጥሩ መልእክት አለው፣ ጥሩ ስሜትም አለው። ለእኛ ለአበሾች፣ ለኢትዮጵያኖች በአሁኑ ሰዓት ላለው መከፋፈል፣ በአሁኑ ሰዓት ላለው ለመጥፎ ነገር፣ ለምንሰማው መጥፎ ነገር ሁሉ ማስተማሪያ ይሆናል ብዬ ገምታለሁ። መቼም ዘፈን ሁሌም ነው የሚያስተምረው። እኛ ከ20 ዓመት በፊት የተጻፈ ድርሰት idea ውን የጻፍኩት ሙሉ round ኡን እንትኑም አድርጌ ነው የጻፍኩት።
ቅንብሩን
By the way የዘፈን arrange የሰራሁት፣ የሙዚቃ arrangement ኡን ራሴ የሰራሁት፣ ዜማውን የሰራሁት፣ ግጥም ደግሞ ሙሉውን የመጀመሪያውን ዙር እንግዲህ ምንድነው ሰው የማይተባበረው፣ ሰው የማይተጋገዘው በሚል አሁን ገላጭ ሙዚቃ ሆኖ ታገኘዋለች እና መተባበር ቢኖር የሚለውን ስራዬን እና ከሁለተኛው የሰራው ሶስተኛው ዙር እና ሁለተኛው ዙር ማለት ነው። የመጀመሪያው ዙር እንዳለው ሆኖ በዚህ ላይ ኤልምሽም በስም ስም አድርጌ አድማጮች የምጋብዘው።
መልካም፣ በጣም ነው የማመሰግነው አቤ፣ እንኳን ደስ ያለ። ወደፊትም ደግሞ ኢትዮጵያ መጥተህ በአካል ደግሞ ስቱዲያችንም እንደምትገኝ ባለሙሉ ተስፋ ነን። አመሰግናለሁ። ውድ ቤተሰቦቻችን፣ ከአቢቲ ጋር የነበረን፣ ያው በእኔ አጠራር ነው ብዙ ጊዜ፣ አቢቲ ጋር የነበረን ቆይታ ይሄን ይመስል ነበረ። ያው ካነሳ ነው አይቀር የአቤን ሙዚቃ አድምጠን፣ ታውቃላችሁ የሰዓት ጉዳይ ከእሱ ጋር እያይዘን ነው አቤን መሀል ላይ እያስገባ ነው። ቀደም ሲል በተለይ ደግሞ በዜማና ግጥም አበበ ብርሃኔ የተዘጋጀው፣ ጸጋዬ እሸቱ፣ ንዋይ ደበበ በጋራ ያዜሙት ነው። እነ በሰዓቱ በተለይ ከሮሃ ባንድ ጋር የተለያዩ ስራዎችን ይሰሩ እንደነበር እናስታውሳለን። እና በጣም ነው የምናመሰግነው። አረጌም እንዲሁ ከልብ ነው የምናመሰግነው። አረጋኸኝ ወራሽ በተለይ አሁን ላይም ኢትዮጵያ ካለቻቸው ብርቅዬ ሙዚቀኞች ውስጥ እነ አረጋኸኝ ወራሽ ብዙዎቹን ማንሳት ይቻላል። ጸጋዬ እሸቱ አሁን እዚህ ሙዚቃ ላይ ራሱ የተሳተፉት እነ ነዋይ ቅርሶቻችን ናቸው ማለት ይቻላል። እና ክብር ለሚገባው ክብር እንስጥ እንላለን። በነገራችን ላይ ውድ ቤተሰቦቻችን በድጋሚ ደግሞ አለው በዓለም አደባባይ ኢትዮጵያን ከፍ ስላደረገ እነ ጋዲባይም እስራኤል ሀገር የሚኖር ኢትዮጵያዊ ያኔ ትዝ ይላችኋል የውድድሩ ጊዜ ኢትዮጵያኖች ምን ያክል ድምጽ እየሰጡት እንደነበረ። ኢትዮጵያዊው ቤተ እስራኤላዊ ተብሎ ደግሞ የእስራኤል ኮንግረስ ውስጥ ሲገባ እንደ ኢትዮጵያ ደግሞ የሚሰማን ስሜት አለና እርግጥ ነው ያለነው የድል ዋዜማ ላይ ነው። ይሄ ጊዜ ያልፋል። እግዚአብሔር ይመስገን፣ ተመስገን ነው። አሁንም ቢሆን ተመስገን። ብዙ ነገሮች አሉ፣ ግን ተመስገን በእነዚህ ውስጥ ሆነን በተለይ ደግሞ አሁን ካለንበት ችግሮች የበለጠ ነገሮቻችንን የሚያቀሉልን ጸሎት ነውና ሁሌ እንደምንለው የጥሞና የጸሎት ጊዜ ቢኖረን መልካም ነው ብለን እናስባለን። ውድ ቤተሰቦቻችን፣ የዕለተ ሰኞ ፕሮግራማችን ይህን ይመስል ነበረ። ሳናቋርጥ በክብር ለባለቤቱ ለፋንቱ መጽናናት እንመኛለን። ለወንድሙ ሲሳይ ሁንዴሳ፣ ጓደኞቹ፣ የቅርብ ወዳጆቹ፣ የሀጫሉ ቤተሰቦች በአጠቃላይ ሁለተኛ ዓመቱ እየተከበረ ባለበት ሰዓት ላይ ስላለን ነው። ሙዚቃውን ላለማቋረጥ ነው አሁን መጨረሻ ላይ ደግመን ሙሉን የምናስኬደው። ጂራ ጂራ ብዙዎች የምንወደው ሙዚቃ ነው። ቋንቋውን የምንችልም የማንችልም ሰዎች፣ ሙዚቃ በነገራችን ላይ የዓለም ቋንቋ ነው። ብዙዎቻችን ኪሮስ አለማየሁንም ስንወድ ትርጉሙ ገብቶን አይደለንም። አብዛኛው ሙዚቃዎች ያው ሙዚቃ ስለሆኑ ስሜቶቻቸው ስለሚገባን ነው ትርጉማቸው በደንብ ባናቅምና ለዛሬ የነበረን ቆይታ ይህን ይመስል ነበረ። ኤዶ መለሰና ቴክኒሻናችን ሙጃሂድ ሀሚድ እስከ 11 ሰዓት ድረስ አብረናችሁ ቆይታ እያደረግን ነበረ። በሀጫሉ ሁንዴሳ ሙዚቃ እንሰናበታችኋለን። ሰላም ለሀገራችን፣ ሰላም ለመላው ሕዝባችን። ሐሙስ ምሽት እንገናኝ፣ ሐሙስ 1 ሰዓት ላይ። እስከዛው ቸር ሰንብቱ።